አዳ ከቤት ከጠፋች ሰዓታት አለፏት። ብቻዋን አልነበረችም፣ ቦራ አጠገቧ ነበረ። ቦራም ቢሆን አብሯት ከእሷ ጋር አንድ ላይ በመሆን ከተሰወረ በኋላ ቤተሰቡ ትንሽ እያሰበ ነው ያለው። ነገር ግን ይቅርታ ሊጠይቃት ከኋላ እየተከተላት ስለነበረ በዛው የሆነ ተአምር ተፈጥሮ አንድ ላይ ሆነው ይቆያሉ የሚል ተስፋ ነበራቸው። ኤሊፍ ከአያቷ ዛፈር ጋር አንድ ላይ ተቀምጣለች። አያቴ ግን በጣም ቅር ብሎኛል። ለምን እንደዛ ተጨቃጨቁ? እናንተ ለምን ዝም አታሰኟቸውም ነበረ ብላ እየጠየቀችው ነበረ። የኔ ውድ ኤሊፍ፣ እንግዲህ አዋቂዎች ከዚህም በላይ እኮ ይሆናሉ። በንግግር መሃል አለመግባባት ሊፈጠር ይችላል። ግን ያው አለመግባባት የፈለገ ቢፈጠር በኋላ ይቅርታ መጠየቅ በጣም አስፈላጊ ነው እያለ እየመከራት ከኋላ የተፈጠረውን ነገር አላወቀም። እስካሁን ድረስ አዳና ቦራ እስር ቤት እንደሆኑ ናቸው። ሰዓታቶች ሄደዋል። ከ24 ሰዓት በኋላ የአዳ ቤተሰቦች በጣም ተጨንቀዋል። እነ አስላን በምሽት እየቀወጡት ከቤት እየወጡ ነበረ። ኧረ አዳ የታለች እያሉ ሲፈልጓት ቆዩ። ነገር ግን አዳ ጠፋች። ስልክ ሲደውልላት ስልኳ አይሰራም። አዳ እስር ቤት ተቀምጣለች። ቦራም እንደዛው ጎን ለጎን ሆነዋል። ሁለቱም ዝም ዝም ተባብለው በድንገት ቦራ ለምርመራ እየተወሰደ ነበረ። ለምርመራ እየተወሰደ ዞር ብሎ አዳን አያት። አዳን ብትሆን በስስት እያየችው ነበረ። በዚያ አጋጣሚ አጠገቡ የነበረው ፖሊስ ቆይ ጠብቅ እያለው ቆሞ እየጠበቀ የሚያስታውሰው ከአዳ ጋር ሲያደርግ የነበረውን ጭቅጭቅ ነበረ። በጣም ታሳዝነው ጀመር። ነገር ግን የአዳ ቤተሰቦች እየቀወጡት ወደ ቦራ ቤት አመሩ። ዛፈር በርጋ ቆሞ ነበረ። እነ አስላን እየቀወጡት ወደ ቤታቸው እየቀረቡ እያለ ምን ተፈጠረ ልጆች እያለ ዛፈር ይጠይቃል። አዳ የት ነው ያለችው? ወደ አዳ ብንደውል እኮ በፍጹም ልናገኛት አልቻለም በማለት እየጠየቁን ነበረ። ዛፈር ግን ተረጋጉ እያላቸው ነው። እሱም ቢሆን እርግጠኛ ሆኖ ልጆች ተረጋጉ ይላችሁ ከቦራ ጋር ናት፣ ምንም አትጨነቁ በማለት ሲናገር እስኪ ወደ ቦራ ደውል መጀመሪያ በማለት እየጠየቁን ነበረ። ዛፈር በዚህ አጋጣሚ ወደ ቦራ እየደወለ የቦራን ስልክ ያነሱት ፖሊሶች ይመስላሉ። ፖሊሶች ካነሱት በኋላ ቦራ ከአዳ ጋር አንድ ላይ ሆኖ እንደታሰረ ይነግሩታል። እንዲህ ያሉ ሲነግሩት ተረጋጉ፣ ተረጋጉ፣ ሁለቱም እስር ቤት ናቸው፣ ደህና ናቸው፣ ምንም አልሆኑም፣ አልተጎዱም እያለ ሲናገር አስላን ራሱን ስቶ እየወደቀ ነበረም። አሁን አዳና ቦራ ለደቂቆች ያህል ዝም ዝም ከተባባሉ በኋላ እንደምንም ብላ አዳ ዝምቷን ሰበረች። እኔ አንድ ጊዜ ብቻ ከዚህ ልውጣ፣ ጎበዝ ረዳት ነው መሆነው፣ በቃ ዓለምን እየዞርኩኝ ነው በደንብ አድርጌ ጠንክሬ የምሰራው በማለት ተናገረች። አደለ ምን ከኔ ጋር ቀጥለሽ ምሰሪ መስሎሽ ነው እያለ እሱ ይጠይቃታል። አላውቅም፣ ምናልባት ከአንተ ጋር እንድሰራ እድሉ ላሰጠኝ ትችላለህ፣ ግን እኔ ከዚህ በኋላ ያለ ረፍት ነው የምሰራው እያለች ትናገራለች። እስኪ ዝም በይ እያለ ዝም እንድትል ጠየቃት። ለምን ብዬ ዝም እላለሁ እንዴ? ቦራዩን ነገር በል እንጂ፣ ቆይ አሁንም ቢሆን እኔ ከስራ ልታባረረኝ ነው እንዲህ የምትፈልገው እያለች ስትከራከር ነበረ። በቃ ሁል ጊዜ አንቺ አጠገቤ ካለሽ መለፍለፍ ብቻ ነው እያለ መሳቅ ጀመረ። ሳቅ እያለችው አሁንም ስታስቀው ነበረ። እንደዚህ እያለች ስታስቀው በመጨረሻም እሺ በቃ ዝም በይ እያላት ዝም እንድትል ያረጋታል። በርቀት እያየችው ትስቃለች። መላው ቤተሰብ እስር ቤት መጥተዋል። እስር ቤት ከመጡ በኋላ ዛፈር ተረጋጉ፣ እኔ ልጆቹን ይዣቸው እመጣለሁ ብሎ ወደ እስር ቤቱ ገባ። አስላን ራሱን ስቶ ስለነበረ እዛው ቤት ውስጥ ትተውት ነበር የሄዱት። ራሱን ከሳተበት ሁኔታ ነቃ። ሲነቃ ቤቱ ባዶ ነው፣ ጭር ብሏል። ቀስ እያለ ወደ ማብሰያ ክፍል አመራም። ቬንማ ከእንቅልፏ እየተነሳች ነበረ። ቀስ እያለ ወደ ማብሰያ ክፍል ገብቶ ውሃ ቀድቶ እየጠጣ እያለ ከእንቅልፏ በድንገት በእነሱ ጩኸት ምክንያት ባና የተነሳችው ቬንማ ወደ እሱ ቀረበች። ያገኘችውን ነገር ስትወረውርበት ነበረ። አስላንን ስታዩ ሌባ መስሏን ነበረ። ብርጭቆ እያነሳች ከወረወረችበት በኋላ በመጨረሻም በመጥበሻ ጭንቅላቱን ስትመታ ወደቀ። ወድቆ ሲንከባለል ኤሊፍ ተመለከተች። ኤሊፍ ካየች በኋላ እሱ እኮ የአዳ አጎት ነው፣ እንዴት እንደዚህ ታደርጊያለሽ? እያለች ስትጠይቃት ቬንማ በጣም ተጸጸተች። ከደቂቃዎች በኋላ እነ አዳ ከእስር ቤት እየወጡ ናቸው። ነገር ግን አሁንም ቢሆን ዛፈር ወደ ቤት እንዳትሄዱ ወደ እኛ ቤት ነው መሄድ ያለባችሁ እያለ እንደምንም ብሎ አሳመናቸው። ስለዚህ አዳና ቤተሰቦቿ ዛሬ እነ ቦራ ቤት የሚያድሩ ይሆናል። አስላን ጭንቅላቱ ላይ በረዶ ይዟል። አጠገቡ ኤሊፍ አለች። ቬንማ ቁጭ ብላ አይዞህ እያለች ስታጽናናው በድንገት እነ አዳ ሰብሰብ ብለው መጡ። ምን ተፈጠረ? ምን ተፈጠረ አስላን እያለች ሚስቱ ወደሱ ቀረበች።
የአዳ አክስት ወደ እሱ ስትጠጋ እንዴት ጭንቅላቱን በመጥበሻ እንደተመታ ሲነግራት ተናደደች። ከቬንማ ጋር ልትጣላለችና ቬንማ ኮስተርተር ስትልባት ደንገጥ ብላ ወደ ኋላ እያፈገፈገች ነበረ። ቬንማ እንቅልፌን አልጨረስኩም ቀሰቀሳችሁኝ እያለች ካሁኑ ማለቃቀስ ጀመረች። የአስላን ጤንነት እየተጠራጠረችው ሚስቱ ግን አይኖቹን እየከፈተች እስኪ ምን አዲስ ነገር አለ እያለች ስትመለከተው ነበረ። ስለዚህ ዛሬ እዚህ ቤት ለማደር ተስማሙ። ምሽታቸውን እዛው ቤት አሳልፈዋል። በጠዋት አዳ አክስቷን ያስሚንን ለመቀስቀስ ወደ እንቅልፏ ስትሄድ ያስሚን የቤት አልጋው ተመችቷት እንደውም ቃዥታ ማታውቀውን ስትቃዥ ነበረ። እንደዚህ በጠዋት እየቃዠች ቀስ ብላ አዳ ከእንቅልፏ እየቀሰቀሰች አልነበረም። ያስሚን ስታስበው ስታስበው እዚህ ቤት በቀጣይ መኖር ጥሩ እንደሆነ እየገባት ነው። ስለዚህ ከአዳ ጋር ለማውራት ትንሽ ራቅ አሉ። እኔ ምልሽ አዳ፣ ምን እያሰብሽ ነው ግን ያለሽው አንቺ ልጅ? ከቦራ ጋር ያላችሁ ቅርርብ እስከምን ድረስ ነው ንገረኝ እስኪ ሳትደብቂ ስትላን ነበረ። እንግዲህ ቦራ አለቃዬ ነው፣ ሌላ ምንም ነገር የለንም አክስቴ፣ ምን እያሰብሽ ነው ያለሽው ብላ አዳ ጠየቀቻት። ነገር ግን ያስሚን እኔ እንግዲህ ለአንቺ ጥሩ ብዬ ነው አላረለ ነገሮችን በደንብ አድርገሽ እንድታስቢባቸው ስትላት ቦራ እያቸው ቦራ ወደ እነሱ እየመጣ ነበረ። ሁለቱም አቶ ቦራ እንደምን አደርክ እያሉ ሰላምታ አቀረቡለት። አዳ አሁን ሁለታችንም ወደ ስራ እንሄዳለን እንሂድ እያላን ነበረም። አሁን ከእሷ መለየትም የሚፈልግ አይመስልም። በዚህ አጋጣሚ እሷ መኪናውን ግን እኔ የምነዳው አይደለ እንደዚህ የሆነ መኪናውን አትነዳም በማለት ጠየቀችው። አረለ መኪናው ይገልበጥና እንደገና ወደ ፖሊስ ጣቢያችን እንመለስ፣ እንደዚህ ይሻላል፣ ነይ ተንቀሳቀሽ ቶሎ ብለን መድረስ አለብን እያላት ተያይዘው ቀጥታ ወደ ስራ መጡ። ሁለቱም ወደ ስራ እንደመጡ አሁን የእሱ ቢሮ ውስጥ ቆማለች አዳ። ቦራ ቁጭ ብሎ የወራቶቹን አፈጻጸም ይገመግማል። ሆ እንዴት ግን ይገርማል። የዚህ ወር ትርፋችን ከባለፈው ትርፋችን 30% ያነሰ ነው። ጠንክረን መስራት አለብን። በጣም እየፈዘዝንና እየተዘናጋን ነው እያለ ሲያናግራት አዳ ግን ትኩረቷ ቦራ ላይ አልነበረም። የአዳ ትኩረት የነበረው እነ ቱክቼ ላይ ነበረ። ቱክቼና ሮዝ ጋር በርቀት ቆሞ እያወሩ ናቸው። ሮዝ ጋር አሁን የቱክቼን ሚስጥር ስለሚያውቅ ትንሽ ለስለስ ብላለታለች። ጸጉሯን አካባቢ እየነካ እያወራን ነበረ። ሁለቱም በዚህ መንገድ ሲያወሩ በጣም ተናዳ በቅናት ስታያቸው ነበረ። አዳም ይኸውልህ ሮዝ ጋር ይህ እኮ ቢሮ ነው። ይኸውልህ ስንት ጊዜ ነው ደጋግሜ የምነግርህ፣ ቦራ እዚህ ድርጅት ውስጥ የራሱ ሕግ አለው። በሱ ሕግ መሰረት እንደዚህ አይነት ነገር አይፈልግም። ተው አትንካኝ። ቱክቼ ደግሞ ማካበር ትወጃለሽ። አሁን ቦራ እንደው ስራ ትሆነኛ የሚከታተልን እያለ እየጠየቀ አልነበረም። የውሸት ፈገግታ ታሳየዋለች። ታውቂያለሽ ግን ሚስጥር ሁለት ጓደኞችን እንደውም የበለጠ ያጠናክራቸዋል። ገባሻ? በአንቺ መካከልና በእኔ መካከል ያለው ሚስጥር እኔና አንቺን በደንብ ሊያጠነክረን ይገባል እያለ ሲያማክራት፣ ነገር ግን አዳ ተናዳ ስታያቸው ነበረም እና በትኩረት መስራት አለብን ይላታል ቦራ። አዳ ትኩረቷ እሱ ላይ አይደለም። አዳ ምን እያሰብሽ ነው ያለሽው? የሆነ በጣም ጥሩ የሆነ ታሪክ ያስፈልገናል እያልኩሽ እኮ ነው ይላታል። እሷም እሺ እንደምንም ከየትም ብዬ አመጣለሁ ሀሳብ ብላም ከቢሮ ወጣች። ከዛ እንደገና ደግሞ ተመልሳ መጣች። ቆይ ለምን እንደዚህ አናረግም? ስለ fake ጋብቻ ለምን አንሰራም? ስለዚህ ነገር መጻፍ እንችላለን እኮ፣ የውጭ ዜጎች የውጭ ዜግነት ለማግኘት ብለው እንዴት የውሸት ጋብቻ እንደሚመሰርቱ ለምን አንሰራም ስትለው ቦራ ከተቀመጠበት ተነሳ። ምርጥ ሀሳብ ነው ይሄ በጣም አሪፍ ሀሳብ ነው። እዚህ ላይ በደንብ መጻፍ አለበት። እንደውም ይህን ጽሁፍ ምጽፍ አንቺ ትሆኛለሽ፣ በይ ስብሰባ ጥሪልኝ፣ ሁሉም መገኘት አለባቸው፣ ቱክቼንም ጥሪያት እያላን ነበረም። በዚህ አጋጣሚ እሷም እሺ ብላ ስብሰባ ላይ ተቀመጠች። ሁሉም ተጠርተዋል። በዚህ አጋጣሚ እነ ኤቭነርም በመካከላቸው ነበሩ። ቦራ ዋና ታሪኩን መናገር ጀመረ። ሀሳቡን ነገራቸው። ሀሳቡን ከነገራቸው በኋላ አዳ ይህንን ጽሁፍ እንደምትጽፈው ሲናገር ቱክቼ መቅናት ጀመረች። ቱክቼ እኔ እኮ ነኝ chief ዋ editor፣ እንዴት እሷ ትጽፋለች በማለት ጠየቀች። ብትሆኝስ ግን ለእነሱ ደግሞ አንዳንዴ እድል መስጠት አለብን። ለረዳቶቻችንን እድል ካልሰጠናቸው ጥራት ያለው ነገር ለመስራት በጣም እንቸገራለን። ስለዚህ አዳ ይህን ነገር መረከብ አለባት እያለ ለሁሉም ስራ መከፋፈል ጀመረ። ኤቭነርም ቢሆን ኤቭነር አንተ ምን ታደርጋለህ መሰለ፣ በእነዚህ ጥንዶች መካከል ያለውን የከዋክብት እድል ግንኙነት እንድታጣራልኝና እንድታመሳስልልኝ እፈልጋለሁ። በጥንቃቄ መሰራት አለበት። ሮዝ ጋር ከዚህ ጋር በተያያዘ የምታውቀው ነገር አለ ብሎ ጠየቀው። ሮዝ ጋር ከ fake ጋብቻ ጋር በተያያዘ የሚያውቀው ነገር ካለ ሲጠየቅ ኧረ እኔ በፍጹም አላቅም፣ እንዴት ላቅ እችላለሁ ብሎ ገግሞ አጭር መልስ ሰጠ። በዚህ አጋጣሚ አሁን በጣም እየጨነቃትና እየከፋት ያለችው ቱክቼ ናት። ቱክቼ አዳ ይህን ጽሑፍ እንድትጽፈው አትፈልግም። ነገር ግን ተወሰነ። ስለዚህ ከቢሮ እየወጡ ነበር ሁሉም። በአንድ በኩል እነ አስላን ወደ ቤት መመለስ ይፈልጋሉ። ያስሚን ከእህቷ ጋር ቆማ እያወራች ነው። እዚህ ቤት ውስጥ በቃን፣ የቬንማ ግልምጫ ከባድ ነው፣ እንሂድ እየተባባሉ እያለ ኤሊፍ ግን መታ እያቀፈቻት አትሂዱ ብላ እየጠየቀች አልነበረም። ቱክቼ ይህንን ጽሑፍ መጻፍ ትፈልጋለች። የውሸት ጋብቻን በተመለከተ የራሷን ጽሑፍ መጻፍ ስለምትፈልግ አዳን እንዳትጽፍ ልታስቆማት ነው። ስለዚህ ቢሮዋ ድረስ ጠራቻት። አዳ ታውቂያለሽ፣ አንዳንድ ጊዜ ግን ሰዎች ልካቸውን አያውቁም። አንዳንዴ ከመስመራቸው ያልፋሉ። እዚህ ድርጅት ውስጥ እኔ ዋና ጸሐፊ ነኝ። ስለዚህ በእኔ ስር ነው ይህ ነገር ሊታተም የሚችለው። አንቺ ይህን ጽሑፍ እንዳትጽፊው እየነገርኩሽ ነው ብላ ቀጥታ ነበር የጠየቀቻት። ቱክቼ እኔ እንግዲህ ምንም ልረዳሽ አልችልም፣ ይህን ጽሑፍ መጻፍ ብቻ ነው ያለኝ አማራጭ ትላታለች። ምን ጦርነት እንዲነሳ ነው እንደምትፈልጊው ብላ ቱክቼ ጠየቀች። እኔ ምንም ጦርነት አልፈልግም፣ ግን talent ኤን ለማውጣት ፈልጋለሁ። ተሰጥኦዬ ነው፣ ገባሽ አይደለ? ተሰጥኦዬ እንዲገለጥ ፈልጋለሁ። ለምንድን ነው እንደዚህ የምትመቀኝብኝ ብላ ጠየቀቻት። ይሄ መመቀኘት አይደለም፣ ልክሽን እንድታቅ እየነገርኩሽ ነው። ልክሽን ካላወቅሽ ደግሞ ልክሽን አሳይሻለሁ እያለች ቱክቼ ዛተችባት። በይ መልካም እድል በማለት ትታት እየወጣች ነበር አዳ። አቤት አቤት፣ ምን አይነት በራስ መተማመን ነው! እስኪ ምን እንደምትፈጥር አይሻለሁ እያለች ቱቼ ከራሷ ጋር ማውራት ጀመረች። ከዛ አዳ ገና ከእሷ ቢሮ ከመውጣቷ ሮዝ ጋር ሌላ ናግርሽ ብሎ እየወሰዳን ነበር አዳን እንዲያጣደፈ እየጎተታ ሲወስዳት፣ ነገር ግን ቦራ እየተረበሸ ነው። ቦራ ከአንዱ ጋር ሆኖ ጽሑፍ እየጻፈ እያለ በድንገት አያት። በዚህ አጋጣሚ ባይነ ቁራኛ እየተከታተላቸው ነበረ። ሮዝ ጋር ብዙ ያስጨነቀው ነገር አለ። በሌላ በኩል ቬንማ ከአዳ ቤተሰቦች ጋር ቁጭ ብላ እያወራች ነው። ከያስሚንና ከእህቷ ጋር እያወራች በቃ እንሂድ እየተባባሉና ያስሚን ሲነጋገሩ ቬንማም አዎ ብትሄዱ ይሻላችኋል ስትላቸው ኤሊፍ ቦርሳ ይዛ መጣች። አብሬያችሁ ወደ ቤታችሁ ልሂድና ትንሽ ቆየት ብዬ እመለሳለሁ ስትል ነበረ። አሁን ሮዝ ጋር የሚያስፈራውን ነገር ለአዳ እየነገራን ነው። ያደረግሽው ነገር ትክክል አይደለም። ምንድን ነው የፈጠርሽው? ትርጉም የሌለው ነገር እኮ ነው ያደረግሽው እያለ እየጠየቃን ነበር። ምንድነው ትርጉም የሌለው ነገር ያደረግኩት? ምን ይመለከታል አንተ ሲጀመር ትክክለኛው ፍቅር እኮ አይገባም። በቃ የራሴን ጽሑፍ መጻፍ እችላለሁ፣ አይመለከተኝም ትለዋለች። አዳ ተረጋጊ፣ ሚስጥራችን እንዲጋለጥ ነው እንደምትፈልጊው? አንዳንዴ ነገሮችን እያስተዋለን ብናደርግስ በማለት እየጠየቃን ነበር። እንዲህ ሲጨቃጨቁ ቦራ በርቀት እየታዘባቸው ነው የሚያወሩትን ነገር ባያቅም። ስለዚህ ተወኝ በቃ ብላው ቀጥታ ወደ መቀመጫዋ ሄደች። ወደ ቦታ ስትሄድ እሱም ቢሆን ቀጥታ ወደ የሚሰራበት ቦታ ሲመጣ ቱክቼን አጣት። ቱክቼ የት እንደሄደች ጓደኞቿን ሲጠይቅ ወደ ኢሚግሬሽን ቢሮ እንደሄደች ተነገረው። አበደ። ቱክቼ ወደ ኢሚግሬሽን ቢሮ ሄዳለች። ከዚህ ቀደም የሮዝጋርንና የአዳን የጋብቻ ሁኔታ ሲያስፈጽም የነበረውን ጄላል የሚባለውን የኢሚግሬሽን ሰራተኛ አገኘችው። በደንብ አርጋ ከተዋወቀችው በኋላ ተቀመጠች። በዚህ አጋጣሚ ስለ ውሸት ጋብቻ ዜግነት ለማግኘት ተብሎ ስለሚደረገው ሀሳቡን ትንሽ ነገረችው። በዚህ አጋጣሚ የውጪ ዜጋ ያለው ሰው እንዲሁም ቱርካዊ ሴት ከተጋቡ የሚል ሀሳብ አቀረበችለት። እሱም በሀሳቧ መሰረት document አወጣ። Document ኡን ማገላበጥ ጀመረ። ፊት ለፊት የወጣለት የሮዝጋርና የአዳ ፋይል ነበረ። በዚህ አጋጣሚ እንደገና ሮዝጋር ወደ አዳ ተመለሰ። ቱክቼ ወደ ኢሚግሬሽን ቢሮ ሄዳለች፣ አበቃልን፣ ሚስጥራችን ተጋለጠ እያላን ነበረ። በዚህ አጋጣሚ እንደዚህ ያለ ከእሷ ጋር ሲማከር ጄላል የሚባለው የኢሚግሬሽን ሰራተኛ በቱክቼ ፊት ቆሞ ለእሱ እየደወለለት ነበረ። ለሮዝጋር ደወለለት። ሲደውልለት ይኸውልህ አንዲት ቱክቼ የምትባል ጸሐፊ ቢሮ የመታ ነበረ። የእናንተን ታሪክ በተመለከተ የራሷን ጽሑፍ መጻፍ ትፈልጋለች እና ምናልባት የእናንተን data ለማጋራት ፈቃደኛ ናችሁ ብሎ እየጠየቀው ነበረ። እንዲህ ሲለው ሮዝጋር ወደ ስልኩ በመጠጋት ልክ ስልኩ እንደተቆራረጠ እንዳለ በማስመሰል ሌላ ድምፅ ሲያወጣ ነበረ። ከዛ መልሶ ስልኩን ለአዳ እየሰጣት ነው። አዳ ስልኩን ከተቀበለች በኋላ ጄላል ፈቃደኛ ናቸው ወይ ብሎ እየጠየቃት ነው። ደንግጣ መልሳ ስልኩን ለሮዝጋር ሰጠችው። ሮዝጋር ስልኬ ተቋረጠ አይሰማም እያለ እንዲቆራረጥ ለማድረግ ካስመሰለ በኋላ ቱክቼ ራሱ ስልኩን ተቀበለችው። ቱክቼ ስልኩን ተቀብላ ልታናግረው ብትሞክርም አሁንም ቢሆን ስልኩ እየተቆራረጠ ነበረ። መልሶ ጄላል በስልኩ ያዳመጠው ነገር ሁለታችንም የጫጉላ ሽርሽር ላይ ነን፣ honeymoon ላይ ያለነው፣ እባካችሁ አትረብሹን ብሎ።
ሮዝጋር ስልኩን ዘጋው። በዚህ ሁኔታ የተገረመው ጄላል ይኸውልሽ አላልኩሽም፣ ሁለቱም መንገድ ላይ ናቸው፣ ከቱርክ ራቅ ብለው ወጥተዋል፣ ምናልባት የሆነ ቦታ እየተዝናኑ ናቸው። ስለዚህ ሌላ ቀን እንደውልላቸዋለን በማለት ያለነሱ ፍቃድ ምንም አይነት መረጃ እንደማይሰጣት ነገራት። እሷም ብትሆን ሀሳብህን ከቀየርክ አዲስ ነገር ካለ ብላ business card ዷን ሰጠችው። ኤሊፍ አሁንም ቢሆን የአዳም ቤተሰቦች ቤቷ ውስጥ ለማቆየት እየሞከረች ነው። ዛፈር በዚህ ነገር ደስተኛ ነው። ኤሊፍ የሞተችባት እናቷን ያው ከአዳ አክስት ጋር ታመሳሰላታለች። በዚህ አጋጣሚ ቬንማ ማልቀስ ጀመረች። ስለ ሞተችው ስለ ኤሊፍ እናት እያለቀሰች፣ በሌላ በኩል ደግሞ በቀላሉ ተስፋ ማትቆርጠው ቱክቼ የ fake ጋብቻን በተመለከተ የራሷን ጽሑፍ ለመጻፍ ታገለች። እንዲህ በተዋከበችበት አጋጣሚ ዛሬ ለቦራ እናት እንደምትደውል ተነጋግራ ነበር ከቦራ እናት ጋር። ለካ ረስተዋለች። መልሳ ደወለችላት። ቬንማ ስልኩን አነሳች። አጅሪት ግን ለምንድን ነው እንደዚህ የምትዘናጊው ብላ የቦራ እናት እየጠየቀቻት ነበረ። ቬንማ የእኔ ደስታ ማለት የልጄ ደስታ ነው፣ ልጄን ደስተኛ ለማድረግ ከፈለግሽ ከእሱ ጋር መቀራረብ አለብሽ እያለቻት ነው። በተለይ ደግሞ ቅርብ ጊዜ ሰላሟ እንደተበጠበጠ፣ የአዳ ቤተሰቦች እሷ ቤት እንዳሉና አዳና ቤተሰቦቿ አንድ ቀን እዚህ ቤት እንዳደሩ ስትነግራት ቱክቼ ባሰባት። እንዴት አዳ ከኔ ቀድማ እንደዚህ ቤተሰቦቹንና ቦራን ተግባባችው በሚል ምክንያት ተበሳጨች። ከዛ እንዲሁም የበለጠ ጽሁፉን እንድትጽፍ እያደረጋን ነው። በድንገት የመጣችው አዳ ናት። አዳ ስትመጣ ቤተሰቦችሽም ከዛ ቤት ጠቅልላችሁ ውጡ እያለቻት ነበር ሴትየው። እኛ ቤት አለን፣ እሺ የራሳችን ቤት አለን፣ ወደ ቤታችን መመለስ እንችላለን። ለኤሊፍ ብለን ነው እስካሁን ድረስ እዛ ቤት የቆየ ነው ብላ ከእሷ ጋር መግባባት ከብዷት እየተጣላች ነው። ስለ ጽሁፉ ምን አሰብሽ? ጽሁፉን እንዳትጽፊው ብዬ ነግሬሽ ነበረ፣ አሁንም እንደዛው ነሽ እያለች ጠየቀቻት። አሁንም ቢሆን አዳ ምንም ውሳኔ እንዳልወሰነችና ውሳኔን እንዳልቀየረች ነግራት ትታት ሄደች። ሁለቱ ሴቶች ግልጽ ጦርነት ጀምረዋል። ሮዝጋር መጣ። ሮዝጋር ከመጣ በኋላ የጓደኛዬ ታሪክ ልንገርሽ ብሎ ስለ አንድ የውሸት ጋብቻ ነገራት። እውነተኛውን የራሱን ታሪክ የጓደኛዬ ነው በማለት ገልብጦ እንድትጽፈው አደረገ። ከዛ በኋላ ቀጥታ የመጣው ቦራ ነበረ። ቦራ ሲመጣ ጽሁፉን ወስዳ ልታሳየው ነው። ጽሁፉን ካሳየችው በኋላ ማን ነገሮች ነው እየጻፍሽው ብሎ ሲጠይቃት ሮዝጋር እንደሆነ ነገረችው። ሮዝጋር ግን እኮ ቅድም ስጠይቀው እኔ ምንም ከዚህ ጋር ተያይዞ ማውቀው ነገር የለም፣ ጓደኛም የለኝም ብሎ ነበረ ብሎ ራሱን ጠየቀ። ስለዚህ ከቱቼ ጋር ስብሰባ ተቀመጠ። አዳም ስብሰባ ተቀምጣለች። ሮዝጋር እንዲጠራ አደረገ። ሮዝጋር ከመጣ በኋላ ሮዝጋር አንተ ነህ እንዴ ለቱክቼን ታሪክ ነግራት እንድትጽፍ ያደረግካት ብሎ ጠየቀው። በዚህ አጋጣሚ እሱም አዎ ብሎ እየመለሰ ነበረ። ግን ደግሞ እኔ እኮ ስጠይቀ ምንም አላቅም ብላኝ ነበረ፣ ምንድን ነው ብሎ ጠየቀው። ሮዝጋር ምን ልመልስ ብሎ እየተጨናነቀ አዳም በፈገግታ ቀና ብላ ትመለከተዋለች። ቱክቼ በአዳና በሮዝጋር መካከል እስካሁን ድረስ ምን እየተካሄደ እንዳለ አታውቅም። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።